ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? ባላችሁበት ሰላም ክርስቶስ ይብዛላችሁ። በሀገር ውስጥና ከሀገር ውጭ ያላችሁት እንዲሁም የማርሼት ቤተሰቦች እንኳን ደህና ቆያችሁኝ። Like፣ subscribe እያደረጋችሁ comment እያስቀመጣችሁ ቤተሰብ ያልሆናችሁት ቤተሰብ ሁኑ። ዛሬ እዚህ ምስል ላይ የምትመለከቱትን ስራን ይዤላችሁ የመጣሁት በጣም ቀላል፣ በጣም ጠቃሚ፣ ጥሩ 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 ነው። እንግዲህ ሴቶችዬ በጣም ነው የሚጠቅመው። በደንብ አይታችሁ ስሩት። አይከብድም፣ ቀላል ነው። ያው ብዙ ጊዜ ኢትዮጵያ ውስጥ ይሄኛው ስራ አልተለመደም። ይሄ አረቦች ናቸው በብዛት የሚጠቀሙት። ዛሬ ግን እኛስ ብንጠቀመው ብዬ ወደ እናንተ ይዤ መጥቻለሁና በጣም ለብዙ ነገር ነው የሚጠቅመው። ለምንድን ነው የሚጠቅመው ብዬ ጠይቄያችኋለሁ። ሴቶች ሲወልዱ የሚጠቀሙት የአረቦች አጥሚት ነው ዛሬ ይዤላችሁ የመጣሁት ማለት ነው። እኔ እንደውም በቃ ከሰራሁኝ በኋላ ትዝ አለኝ፣ ቆይ ለምን ለእነሱ share አላረግም ብዬ ቪዲዮን ይዤላችሁ መጥቻለሁ። እዚህ ምስሉ ላይ እንደምታዩት እንግዲህ ቅድም አጥቤ እንዳሳየኋችሁ ነው። ብዙ ስራ አይፈልግም፣ በጣም ቀላል ነው። ቀዩ ፍሬ ልክ እንደ ተልባ ያለ ነው። ይቅርታ ስሙ ስለማይያዝልኝ ነው። ምስል ላይ ያስቀምጥላችኋለሁ በምስሉ እና አብሽ ነው። በሚበቃችሁ ልክ ነው እናንተ የምትጠቀሙት። እኔ በሚበቃኝ ልክ ነው የተጠቀምኩት። እሱን ታጥቡትና ትንሽ ውሃ ውስጥ ዘፈዝፋላችሁ። እኔ የተጠቀምኩት ትንሽዬ የስኒ ግማሽ አብሽ፣ የስኒ ግማሽ ቀዩን ሀባ ነው። ውሃ ውስጥ ሲገባ በጣም ይነፋል፣ ጥሩ ይሆናል ማለት ነው። ከዛ እዚህ ጋር ደግሞ እንደምታዩት ዱቄት ነው። እዚህ ጋር እንግዲህ እየበጠበጥኩኝ ነው። ያው ልንገራችሁ ምስሉ ላይ ስላያችሁት ከጀመርኩት በኋላ ነው ትዝ ያለኝ እንዳልኳችሁና የተጠቀምኩት እኔ ይሄንን ስራ ለመስራት አንድ ስኒ ሱካር፣ ትንሽዬ ቁንዶ በርበሬ ወይ ፍልፍል አስወድ፣ የሻይ ማንኪያ ትንሿን የሻይ ማንኪያ ምንድን ነው የሚባለው እርድ ወይ ደግሞ ኮርኮም ማለት ነው የተጠቀምኩት፣ ይቅርታ ማለት ነው። ከዛ 2 ስኒ ፉርኖ ዱቄት ተጠቅሜያለሁ። አንደኛውን ፉርኖ ዱቄት ነው የተጠቀምኩት፣ አረቦች number one ብሎ የሚጠሩትን ማለት ነው። ለምን ውሃ ያነሳልናል። አንደኛው ደግሞ የሆነ እንደመያያዝ ነገር አይሆንም። አንዳንድ ዱቄት ውሃ አያነሳም እና እሱን ነው። ከዛ እዚህ ጋር ደግሞ ውሃዬን እያፈላሁት ነው። በፌርሙዝ ለክቼ የሚበቃኝን አህል ነው እኔ እየጨመርኩት። እናንተ ግብአቱንም በምትሰሩት ቤተሰብ ወይ ደግሞ በምትሰሩት ፌርሙዝ ልክ ገምታችሁ መጨመር ትችላላችሁ። እምህም ይሄ ስራ ብዙ ደቂቃ ወይ ብዙ ሰዓት የማይፈልግ ስራ ነው። ከዛ እዚህ ጋር በፈላው ውሃዬ ዱቄቴን ውህዱን እንዳለ እየበጠበጥኩ እየመታሁት ነው ማለት ነው። ከስር ስቶቬን ወይ ደግሞ ጋዜን ሳላበራ በደንብ አድርጌ እንዳይጓጉልብኝ ሱካሩንም ኮርኮሙንም ፍልፍል አስወዱንም አንድ ላይ ትንሽዬ ጨውም አድርጎ በደንብ አድርጌ አዋህዷለሁ። ይኸው እንዳያችሁት ማለት ነው። ከዛ አሁን እንደዚህ እያያችሁት እስኪስተካከልላችሁ ድረስ ውሃችሁን ጠብ ጠብ ታደርጉና ከስር ቀነስ አድርጋችሁ እሳታችሁን ታበሩበታላችሁ ማለት ነው። ከለሩ wow ነው የእርዱ color። እኔ በዚህ ልክ ነው የፈለኩትኝም። እናንተ ደግሞ በምትፈልጉት ልክ እርዳችሁን መጨመር ትችላላችሁ ማለት ነው። እጃችሁ ማረፍ የለበትም። በደንብ አድርጋችሁ ነው መምታት ያለባችሁ። አለዛ ቂጡ የድስቱ ቂጥ ይይዝባችሁና አጉል ይቀራናባችኋል ማለት ነው። ልክ እንደ ኢትዮጵያ አጥሚት ነው። ከዛ እዚህ ጋር ትንሽ ቀጠን ስላለብኝ ትንሽዬ ዱቄት ከላይ ጨመርኩበት። እናንተ እኔ ከስር ስላለኮስኩኝ ነው እዚህ ቦታ ላይ እንዲህ የጨመርኩበት እንጂ ይጓጉልብናል። ለብቻ ጥንጥዬ ውሃ ቀዝቃዛ አድርጋችሁ በሱ መታችሁ መጨመር ትችላላችሁ ሳታበዙ። መጀመሪያ ላይ ግን ስንበጠብጥ ሙቅ ውሃውን ሳይሆን መጠቀም ያለብን ቀዝቃዛ ውሃ ነው ማለት ነው። ምንም አይነት ስሬቱ የሚገባበት ያ ሀብሽና ያ ፍሬ ነው እንጂ ሁሉ ነገሩ ልክ ኢትዮጵያ አጥሚት እንደምትሰሩት በኢትዮጵያ አጥሚት እንደዛ ነው የምትሰሩት፣ የምታዋውዱት፣ የምታማስሉት ሁሉንም ነገር ማለት ነው። እና እንደዛ ነው። ወደ ጥቅሙ ስንሄድ wow እንደዚህ አያችሁ፣ ጋዙ ትንሽ ነው። ፍሬውን ጨምሬበት ይሄንን ይመስላል አብሹ ምናምን። ከዛን ቀስ እያልኩኝ በዚህ በእንቁላል መምቻ ፕላስቲኳን የተጠቀምኩት እናንተ ያላችሁን ማማሰያም ቢሆን እንቁላል መምቻም ቢሆን መጠቀም ያግዘኛል፣ አይዝብኝም፣ እኩል ይመታልኛል የምትሉትን መጠቀም ትችላላችሁ ማለት ነው። እና ወደ ጥቅሙ ስንሄድ አረቦች የምትጠቀሙት አንደኛ እናቶች ያው ከተፈጥሮ ልጅ ስለሚያጠቡ ለጡት፣ እንዲሁም ደግሞ ሴቶች ሲወልድ ብዙ ጣጣ አለና እንዴት ላስረዳችሁ፣ ለዛ ይጠቅማል፣ ለወገብ ይጠቅማል፣ ይደግፋል፣ ለወገብ ህመም ምናምን ነው የሚሉትና ሁለተኛው ነገር ደግሞ በሮርማኑ ጊዜ ራሱ ብዙ ጊዜ የሚጠቀሙት በወራዊ ግዳጅ ጊዜ ብዙ ጊዜ ይጠቀሙታል። ሮርማን አሁን እንዴት ነው ኢትዮጵያ ላይ አጥሚት ጠጪ፣ ሻይ ጠጪ፣ ትኩስ ነገር እንደሚባለው እንደዛ ይጠቀሙታል ማለት ነው። እንደዛ ይጠቀሙታል። ለምን? አንደኛ ይሄንን ስትጠቀም ሙቀት ነገር ሆድሽ ላይ ይሰማል። ሁለተኛ ሀብሹ በራሱ ራሱን የቻለ ጥቅም ስላለው ማለት ነው። ሞክሩ፣ ተጠቀሙ። Share share አድርጎ ሰዎች ጋር እንዲደርስልኝ አድርጉልኝ። እና እንደዚህ እንደምታዩት ይኸው ተክተክ እያለች የምታምር ሆናለች ማለት ነው። እንደዚህ ትክትክ አድርጌ እሳቴን በደንብ ከመታልኝ በኋላ ያው ብዙ እነሱ ብዙ አንተከትኩም፣ እኔ ግን ስሰራ በደንብ ነው ትክትክ የማደርገው ዱቄት ዱቄት እንዳይልብኝ በጣም በቃ ችክችክ ብላ ልክ እንደ ኢትዮጵያ አጥሚት ነው እማበስልላቸው። ኧረ ይበቃል ምናምን እስኪሉ ማለት ነው። ይኸው እንደዚህ ትክትክ ነው የሚለው ፍሬው ከውስጡ እንደምታዩት ነው። እና እንደዚህ ትክትክ ካለልኝ በኋላ እናንተ የምትወዱ ከሆነ ከላይ ቅቤ አንድ ማንኪያ በምትፈልጉት ያህል ትጨምሩበታላችሁ ማለት ነው። ይህንን ይመስላል ውዶችዬ፣ ማሮችዬ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ማስተካከል ያለብኝ ነገር ካለ ይሄንን አስተካኪ፣ እዚህ ጋር ተሳስተሻል በሉኝ ማለት ነው። ዛሬ ያመጣሁላችሁ ስራ ይሄ ነው። ተጠቀሙበት፣ ይጠቅማችኋል ሁላችሁም። ያው እኛ አንዳንድ ጊዜ አበሾች ስንባል ራሳችንን እንጠብቅን በተለያየ ነገር እና ራሳችንን እንጠብቅ። ቢያንስ በወር ውስጥ ራሱ ይሄንን ነገር ወይ አንዴ ወይ ሁለቴ ብንወስድ ጥቅም ለኛው ነው፣ የወደቅን ቀን መነሳት ከሚያቅተን ማለት ነው። እና ይሄንን ይመስላል። እንደዚህ እንግዲህ እጄ ሳያርፍ ነው ከጀመርኩ ሰዓት ጀምሬ እያማሰልኩት እየመታሁት ነው። እንደዚህ እኩል ቂጡ እንዳይዝብኝ የበረት ድስቱ ቃናውን እንዳያበላሽብኝ ማለት ነው ውዶችዬ ምርጦችዬ። ከዛ ልክ እንዲህ ትክትክ ብላ ስታበቃ እኔ እንግዲህ አንድ ማንኪያ ቅቤን ነው ጣል የማደርግበት እላችኋለሁ። ይኸው ይሄን ይመስላል እንግዲህ እንደምታዩት ትክትክ ስትል ሲያምር ጠጡኝ ጠጡኝ ይላል። እንዴት ነው ይሄንን የምንጠጣው? ውስጥ ፍሬ ያለው እኮ ነው የምትሉት አሁን እናንተ ማለት ነው። አብሽ በሉት። አብሽና ተልባ አጥሚት፣ ተልባ አጥሚት ይሰራ አይደለም? ተልባ አጥሚትና አብሽ ማለት ነው አንድ ላይ ቃናው ምንም ምንም አይልም። በሱ ምንም በቃ በጣም ነው የሚጣፍጠው። ሱካራችሁን እናንተ በምትፈልጉት ያህል ልክ ነው የምትጨምሩ። እንዳልኳችሁ እርድን በምትፈልጉት ያህል ልክ ነው የምትጨምሩት። እኔ ግን የተጠቀምኩትኝ ይኸው እንደዚህ ነው ማለት ነው። እዚህ ጋር ደግሞ የተነጠረ ቅቤ ነው። ያው አረቦች ሰመን የሚሉት ግን እንደ ኢትዮጵያ ነው። ቅመም ምናምን ምናምን ተደርጎ የተነጠረው። እኛ ቤት ቅቤ ባዞ በጣም ነው የሚነጠረውና በጣም በቃ ሽታው ገና እቃው ስትከፍቱት ውድ ነው የሚያደርጋችሁ። እውነት ልክ የኢትዮጵያ ቅቤ በሉት። ያው እኔ ብዙም አልጠቀምም እንጂ ማለት ነው። ከዛ ይሄንን አንድ ማንኪያ ወስጄ ከላይ ልክ ሊያበቃ ሲል እጨምርበታለሁ በዚህ ማንኪያ ማለት ነው። ያያችሁት እንደዚህ ጣል አደርግበታለሁ። ከዛ ትንሽ አብሬ ተክተክ አደርጋታለሁ ማለት ነው። ይህንን ይመስላል ማሮችዬ። ከዛ ፌርሙዚ ላይ ጨምረዋለሁ እንደዚህ እንትን ካለ በኋላ ማለት ነው። አብሮ ትክትክ ካለልኝ በኋላ ፌርሙዚ ላይ አደርገዋለሁ። ከኔ ጋር ስለቆያችሁ በጣም አመሰግናለሁ። ሞክሩት፣ አበረታቱኝ። Like፣ comment፣ subscribe እንዲሁም share አድርጉልኝ ላላዩት እንዲደርስ ማለት ነው። ይሄንን ይመስላል ፍሬው። እንግዲህ ይሄንን የማታውቁት የላችሁም አረብ ሀገር ሆናችሁ ማለት ነው።